ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የህወሓት ጀንበር የጠለቀች መሆኗን ተከትሎ ላለፉት ተከታታይ ወራት ህወሓትን በመደገፍ በኢትዮጵያ ላይ የተነሱት የምዕራባውያን ኃይሎች ህወሓት የደረሰበትን የማይጠገን ሽንፈት ተከትሎ በአሁኑ ሰዓት ሸብረክ ማለት ጀምረዋል። የአሜሪካ ኮንግረስ የትግራይ ዘር ማጥፋት በሚል እንዲያውጅ የቀረበለትን ረቂቅ ውድቅ አድርጎታል። የአውሮፓ ህብረት ኢትዮጵያ ላይ ማዕቀብ ለመጣል ቢቀመጥም ያለ ውጤት ተበትኗል። ከአየርላንድ ባልተናነሰ ኢትዮጵያ ላይ ከፍተኛ የዲፕሎማሲ ተጽዕኖ ስታሳድር የነበረችው ፈረንሳይ ከህወሓት ሽንፈት በኋላ ፊቷን ወደ ኢትዮጵያ መለስ በማድረግ በሰሜን ኢትዮጵያ ሶስቱም ክልሎች በግጭት ለተጎዱ ወገኖች የሚውል የ500 ሺህ ዩሮ በፕሮጀክት የለገሰች መሆኗን አስታውቃለች። ከትግራይ ውጭ ያሉ የጦርነት ሰለባ በሆኑ የአማራና አፋር ክልሎች ያህል የረባ እንቅስቃሴ ሳያደርግ የቆየው የአሜሪካ ተራድኦ ድርጅት ዩኤስኤድ በአሁኑ ሰዓት በሁሉም ክልሎች ሰፊ የሆነ የእገዛ እንቅስቃሴን የሚያደርግ መሆኑንም አስታውቋል። በመንደርደሪያችን ላይ ጠቆም እንዳደረግነው በኢትዮጵያ ላይ የተለያየ ጫናዎችን ለማሳደር ስብሰባ የተቀመጠው የአውሮፓ ህብረት ወደ አንድ ወጥ ስምምነት ሳይደርስ አጀንዳውን በይደር ትቶታል። የአሜሪካ መንግስትም ቢሆን ህወሓትንና የህወሓት ሰዎችን ልፋቶችን ከንቱ ያደረገ ውሳኔን ያስተላለፈ መሆኑም ታውቋል። ይህ ለህወሓት መርዶ ተደርጎ ሊወሰድ የሚችል ነው። ህወሓትና የህወሓት ዲያስፖራዎች የአሜሪካ ህግ አውጪ አካል በትግራይ ተፈጸመ የተባለውን ሰብአዊ መብት ጥሰት የትግራይ ዘር ማጥፋት ብሎ እንዲያውጅ ለወራት የቆዩ ዘመቻዎችን ሲያካሂዱ እንደነበር የሚታወስ ነው። ሆኖም በስተመጨረሻ ጉዳዩ የቀረበለት የአሜሪካ ኮንግረስ በበቂ መረጃ ያልተደገፈ ውንጀላ በማለት ሙሉ በሙሉ ውድቅ አድርጎታል። ይህንን ረቂቅ ውሳኔ ያዘጋጀው ከዚህ ቀደም በተደጋጋሚ አዲስ አበባ በመምጣት የኢትዮጵያ መንግስትና ህወሓት እንዲደራደሩ ከማስፈራሪያ ጭምር በታገዘ የዲፕሎማሲ ጫና ጠቅላይ ሚኒስትሩን ሲያግባባ የነበረው ሴናተር ክሪስ ኩንስ ነው። ከዚህ ጀርባ ደግሞ በርካታ የህወሓት ሰዎችም እጅ ነበረበት። ይሁንና ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች በከፍተኛ ግለት እያደረጓቸው ባሉት የበቃ ንቅናቄ አሊያም #NoMore ዘመቻ፣ የአደባባይ ተቃውሞ ሰልፎችና ሌሎች ጫና የማሳደሪያ ስልቶች አማካኝነት በኢትዮጵያና በኤርትራ መንግስታት ኃይሎች ትግራይ ውስጥ የዘር ማጥፋት ተፈጽሟል በሚል የተቀነባበረው የፈጠራ ሰነድ ውድቅ ሆኗል። በዚህም ህወሓቶች በእጅጉ አዝነዋል። ሰነዱ ፈጽሞ ሌላ ጊዜ ተሻሽሎ እንኳን ሊቀርብ የማይችልበት ሁኔታን ከአሜሪካ ብሔራዊ መከላከያ ፍቃድ ህግ ወይንም National Defense Authority Act እንዲወገድ ነው የተደረገው። ምክንያቱ ደግሞ በውስጡ ከሲኤንኤን ጣቢያ ጋር ጭምር ተሰበሰበ በተባለው መረጃ በውስጡ በርካታ በምርመራ ሊረጋገጡ የማይችሉ አጠራጣሪ መረጃዎችና ማስረጃዎች በመካተቱ ነው። የአሜሪካ ኮንግረስ በቅርቡ ከገናና ከፈረንጆቹ አዲስ ዓመት ጋር በተያያዘ እረፍት ይወጣል። በህወሓትና የህወሓት ሰዎች አማካኝነት ሩጫ ውስጥም የነበረው ኮንግረሱ እረፍት ከመውጣቱ በፊት በትግራይ የዘር ማጥፋት ተፈጽሟል በሚል አደገኛ የሆነ ውሳኔ እንዲያሳልፍ ነበር። ግን ደግሞ አልሆነም፣ አልተሳካም። ከዚህ ባለፈም በኢትዮጵያ ላይ ይጣላል ተብሎ ሲታሰብ የነበረው ማዕቀብ አየር ላይ እንደተንጠለጠለ ነው የቀረው። ነገሮች እስካሁን ባለው ሁኔታ ኢትዮጵያ ላይ ይህ ነው ሊባል የሚችል ማዕቀብ የጣለባት ሁኔታ የለም። እንደሚታወሰው የባይደን አስተዳደር ከወራት በፊት በኢትዮጵያ ላይ ማዕቀብ ለመጣል የሚያስችለውን መደላደል ሁሉ ሰርቶ ያረቀቀውን የማዕቀብ ህግ መቼ ወደ ተግባራዊነት እንደሚያስገባው ባይታወቅም ክፍትና ዝግጁ አድርጎት ነበር። ይህ በባይደን ተፈርሞ ለዝርዝር አፈጻጸምና ትግበራ ለአፈጻጸም አካላት የተላከው የማዕቀብ ህግ ለመተግበር ጫፍ ላይ በደረሰበት ወቅትም በአሁኑ ሰዓት በሌላ አቅጣጫ የአውሮፓ ህብረትም እንደዚሁ በኢትዮጵያ ላይ ማዕቀብ ልጥል እየተዘጋጀው ነው ሲል አስታውቆም እንደነበር ሁላችንም የምናስታውሰው ሀቅ ነው። ነገር ግን በዛሬው ዕለት የወጡት መረጃዎች እንደሚያመላክቱት ከሆነ የአውሮፓ ህብረት በጋራ ባደረገው ምክክር ኢትዮጵያ ላይ ማዕቀብ መጣል አለበት የሚሉና ይህንኑ ሀሳብ የተቃወሙ አካላት አንዳች አይነት መግባባት ላይ መድረስ ባለመቻላቸው ተሰብሳቢዎቹ ያለ ውሳኔ ተበትነዋል። ነገሩ በዚህ ብቻ አያበቃም። ወደ አሜሪካ ስንመለስ ሌላ ታሪክ አለው። ኢትዮጵያን ለአፍሪካ ሀገራት ከተሰጠው ከቀረጥና ከኮታ ምርትን ወደ አሜሪካ ማስገባት የሚመለከተውን የአጎዋ እድልን በተመለከተ እውነታው የሚለየው ከመጪው የፈረንጆቹ ዓመት ወይንም ከጥር ወር 2022 ዓ.ም ጀምሮ ነው። ተጣለ የተባለው የአጎዋ ማዕቀብ ተግባራዊ እንዲሆን የተቀመጠው በዚሁ በአዲሱ ዓመት ሲሆን እስከዛ ባለው ሁኔታ በኢትዮጵያ የሚታዩ ለውጦች የማዕቀቡን ተግባራዊ መሆን አለመሆን የሚወስኑ ይሆናል ማለት ነው። ከዚያ ይልቅ እንዲያውም ነገሮች የበረቱት ኤርትራ ላይ ነው ማለቱ ይቻላል። ኤርትራ በረቂቅ ደረጃ ተዘጋጅቶበት የነበረውን ማዕቀብ ጸድቆ ተግባራዊ እንዲሆንባት የተደረገው ወዲያው ነበር። ማዕቀቡ ከድርጅቶች የገንዘብ እገዳ እስከ ባለስልጣናቷ የጉዞ እቀባ የደረሰ እንደሆነ የሚታወስ ነው። አሜሪካውያኑ ኢትዮጵያን በተመለከተ ነገሮች በረቂቅ ደረጃ ከተዘጋጁ በኋላ ጊዜ እንዲሰጣቸው በእንጥልጥል እንዲቆዩ ያደረጉት ከህወሓት ጋር እየተደረገ ያለው ፍልሚያ የኃይል ሚዛኑን በሚገባ ለማየት ይመስላል። በእርግጥ እነዚህ የማዕቀብ ረቂቆች እየተዘጋጁ በነበረበት ወቅትም ህወሓት ወታደራዊ አቅም የፈረጠመ መስሎ ታይቶም ነበር። ሆኖም ከሰሞኑ የታየው እውነታ ግን የኃይል ሚዛኑ በየትኛው አቅጣጫ እንደሆነ በግልጽ አሳይቷል። ህወሓት ወታደራዊ አከርካሪው ተሰብሯል። በተወሰኑ ቀናት ወታደራዊ ኦፕሬሽን ህወሓት በአንድ ጊዜ ከአዲስ አበባ 500 ኪሎ ሜትሮችን ወደኋላ ተገፍትሯል። በጥቂት ቀናት የኢትዮጵያ መንግስት ወታደራዊ ኦፕሬሽን የህወሓት ኃይል ከወረራቸው 39 የአማራና 7 የአፋር ክልሎች ከተሞችን ለቆ ወጥቷል። ከዚህ ባለፈ በመላው ዓለም የሚገኙ የኢትዮጵያን ተጋድሎ ህዝቡ በየትኛው አቅጣጫ እንደተሰለፈ በሚገባ ያሳየ ሆኗል። ይህንን ሀቅ አሜሪካ መራሹ የምዕራቡ ዓለም ገፍትሮ ሊሄድ የማይችለው ሀቅ ሆኖበታል። ይህም በመሆኑ ፖለቲካን እንደ ዕለት የገበያ ሁኔታ የሚመለከቱ የምዕራባውያን ኃይሎች ከህወሓት ድጋፍ ሸርተት እያሉ ወደ ኢትዮጵያ መንግስትና ኢትዮጵያን መለስ ማለት ጀምረዋል። አሁን ባለው ሁኔታ እስከ ዛሬ የወሰኑትን በአንድ ጀንበር ባይቀለብሱትም ተጨማሪ የጫና ውሳኔዎችን ከማሳለፍ ግን ተቆጥበዋል። ይህ ለኢትዮጵያና ኢትዮጵያውያን ታላቅ ድል፣ ለህወሓት ደግሞ በጦር ግንባር ብቻ ሳይሆን በዲፕሎማሲያውም ከባድ ሽንፈት ነው። በነገራችን ላይ በውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሚዘወረው የባይደን አስተዳደር ኢትዮጵያን ከአጎዋ ለመሰረዝ የወሰነበት አካሄድ ከባድ የፖለቲካ ስህተት ሆኖ ነው የታየው። ጉዳዩን በቅርበት ስትከታተል የነበረችው ቻይና አጎዋን በሚተካ መልኩ አፍሪካውያን ታዳጊ ሀገራት ላይ ያተኮረ ከቀረጥ ነፃ ምርቶችን ወደ ቻይና እንዲያስገቡ ፈቅዳለች። ይህ እንግዲህ አሜሪካ ከአፍሪካ እግሮቿን እየነቀለች ቻይና በአንጻሩ እግሮቿን በሚገባ እየተከለች መሆኑን ማሳያ ተደርጎ ሊወሰድ የሚችል ነው። ይህም በመሆኑ የባይደን አስተዳደር የማያዋጣውን ህወሓትን እደግፋለሁ ብሎ ኢትዮጵያ ላይ ብቻ ሳይሆን በአጠቃላይ አፍሪካን ወደ ማጣቱ እያመራ መሆኑን ዘግይቶም ቢሆን እየተረዳ ይመስላል። በእርግጠኝነት ለመናገር ህወሓት የሚያዋጣ ሆኖ አልተገኘም። ህወሓት ከቀናት ወይንም ከሳምንታት በኋላ ታሪክ መሆኑ አይቀሬ ነው። በዚህ ሂደት ውስጥም ህወሓት ያዋጣል ወይ? ህወሓትን መደገፍ ማለት ምን ማለት ነው? በእርግጥ ህወሓትን መደገፍ በአፍሪካ ቀንድ ብሎም በመላው አፍሪካ ምን አይነት አንድምታ ሊኖረው ይችላል? የሚሉትን ወሳኝ ነጥቦችን አውጥቶና አውርዶ ወደ አንድ ወሳኝ ድምዳሜ መድረስ ያልቻለው የባይደን አስተዳደር በስተመጨረሻ በኢትዮጵያ፣ በአፍሪካው ቀንድ፣ በምስራቅ አፍሪካና በመላው አፍሪካ የተሳሳተ ፖሊሲን የተከተለ መሆኑን በሚገባ ዘግይቶም ቢሆን የተረዳ ይመስላል። በተለይ ከጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ምስረታ በኋላ የአሜሪካ የተጽዕኖ እጅ በቀጥታ እንደዚሁም አጋሪ በምትላቸው በወዳጆቿ በኩል እየበረታም ነበር። ቀደም ብለን ጠቆም ለማድረግ እንደሞከርነው የአውሮፓ ፓርላማ ሐሙስ መስከረም 27 2014 ዓ.ም ያደረገውን ስብሰባ ተከትሎ ባወጣው መግለጫ ላይ ለግጭቱ ሰላማዊ መፍትሄ እንዲገኝ የጠየቀ ሲሆን ይህ ባይሆን ግን ለማዕቀብ ዝግጁ ነኝ ሲል ኢትዮጵያ ላይ ውሳኔውን ማስተላለፉ የሚታወስ ነው። በዚህም መሰረት የፓርላማው አባላት በጦርነቱ አካባቢ ያለ የሰብአዊ ሁኔታ እስከ ፈረንጆቹ ጥቅምት ወር መጨረሻ ማለትም ጥቅምት 21 ቀን 2014 ዓ.ም ድረስ በከፍተኛ ሁኔታ መሻሻል የማያሳይ ከሆነ ኮሚሽኑ በጦርነቱ ተሳታፊዎች ላይ ማዕቀብ እንዲጥል ነበር የጠየቁት። ይኸው ጥቅምትም አልፎ ታህሳስ መጣ። ህወሓትም ከአውሮፓ ህብረት ብዙ ጠበቀ፣ ግን ደግሞ ምንም የለም። የዲፕሎማሲ ድሉም የኢትዮጵያና የኢትዮጵያን እየሆነ ነው። በዚህ መሰረት የህብረቱ ፓርላማ እቀባው ያመላከታቸው ወገኖችን የጠቀሰ ሲሆን የኢትዮጵያ መንግስት፣ የኤርትራ መንግስት፣ ህዝባዊ ወያነ ሓርነት ትግራይ ወይንም ህወሓት ላይ እንዲሁም ግጭቱ እንዲራዘምና እንዲባባስ አስተዋጽኦ አላቸው ያላቸውን አካላት ጠቅሶም ነበር። የባይደን አስተዳደር ኢትዮጵያን ለማንበርከክ በዋነኝነት አራት መሳሪያዎችን ለመጠቀም በሰፊው እቅድ ነድፎ ሲንቀሳቀስ መቆየቱ የሚታወስ ነው። እነዚህም የአሜሪካ መንግስት ህግ አውጪና ህግ አስፈጻሚዎችን፣ የአውሮፓ ህብረትን፣ የቡድን ሰባት አባላት ሀገራትን፣ የተባበሩት መንግስታት ጸጥታው ምክር ቤትን፣ እንደ ዓለም ባንክና ዓለም አቀፍ የገንዘብ ተቋማትን፣ የአፍሪካ ህብረትን ብሎም ኢትዮጵያ የምትገኝበትን የምስራቅ አፍሪካ በይነ መንግስታት ወይንም ኢጋድን በመጠቀም ኢትዮጵያ ላይ ጉዳት ለማድረስ ብዙ ርቀት ተጉዟል። ግን ደግሞ እስካሁን ባለው ሁኔታ በአንዱም ዓለም አቀፋዊ ተቋማት ኢትዮጵያ ይህ ነው በሚባል ማዕቀብ አልተጣለባትም። በዚህም ኢትዮጵያን ለማንበርከክ በኢትዮጵያና በኢትዮጵያን መንግስት ላይ ከባድና ተከታታይነት ያላቸው የሚዲያ ዘመቻዎች ሳይቀር እንዲካሄዱ ሲደረግ መቆየቱ የሚታወስ ነው። በተለይ እንደነ አልጀዚራ፣ ሲኤንኤን፣ ኤፒ ያሉ የሚዲያ ተቋማት እጅግ በተቀናጀ መልኩ ኢትዮጵያ ላይ ለሰፊ ሚዲያ ዘመቻ እንዲከፍቱ ነበር የተደረገው። ይህ ሁሉ የሚዲያ ዘመቻ የኢትዮጵያን ስም ለማጠልሸት እንደዚሁም የባይደን አስተዳደር ኢትዮጵያ ላይ ወስዳለሁ ብሎ ላሰበው እርምጃ በቅድሚያ ዓለም አቀፉ ማህበረሰብ የህሊና ፍርድ እንዲሰጥ ለማመቻቸት ነበር። በዚህ ሂደት ውስጥ በመጀመሪያ ደረጃ የባይደን አስተዳደር ያነጣጠረው በተባበሩት መንግስታት የጸጥታው ምክር ቤት በኩል በኢትዮጵያ ማዕቀብ እንዲጣል ነበር። ነገር ግን ዲፕሎማሲው በኃይል ሚዛን መወሰን ስላለበት የህወሓት ክፉኛ መሸነፍ በአሁኑ ሰዓት ሁሉም ነገር እንዲቀየር አድርጎታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በህወሓት ላይ የተወሰደውን ወታደራዊ የበላይነት በተመለከተ በዛሬው ዕለት ባስተላለፉት መልእክትም በሚገባ አረጋግጠዋል። ጠቅላዩ የመጀመሪያ ምዕራፍ የተጠናቀቀ መሆኑን አመላክተው ሁለተኛው ምዕራፍ ህወሓትን መደምሰስ ስራም የሚቀጥል መሆኑንም በልበ ሙሉነት ተናግረዋል። ጠቅላዩ በዚሁ በዛሬው መልእክታቸው በእቅዳችን መሰረት የመጀመሪያውን ምዕራፍ ዘመቻ ለህብረ ብሔራዊ አንድነትን በ2 ሳምንት ውስጥ አሳክተናል። የመከላከያ ሰራዊት፣ የየክልል ልዩ ኃይሎች፣ የፌዴራል ፖሊስ አባላትና የየአካባቢዎች ሚሊሻዎችና ታጣቂዎች በከፈላችሁት መስዋዕትነት ለልጆቻችን የምንነግረው ድንቅ ታሪክ ሰርታችኋል። በሁሉም መስክ በደጀንነት የተሳተፋችሁ ሁሉ የኢትዮጵያ ውድ ሀብቶች መሆናችሁን በዓይናችሁ አይታችኋል። ትግሉ ገና አልተጠናቀቀም። ነጻ ያልወጡ አካባቢዎች አሉን። አሁን የፈተነን ኃይል ዳግመኛ የኢትዮጵያ ፈተና ሆኖ እንዳይመጣ የሚያስችል ዘላቂ መፍትሄ ልንሰጠው ይገባል። ለዚህኛው ችግር በምንሰጠው መፍትሄ ወደፊት ለክፉ ያሰቡን ሁሉ እጃቸውን እንዲሰበስቡ ማድረግ አለብን። ላለፈው የምናመሰግንበት እንጂ ጨርሰናል ብለን እፎይ የምንልበት ወቅት ላይ አይደለንም ያሉት ጠቅላይ ሚኒስትሩ የተበተነውን ጠላት እንዲማረክ ማድረግ አለብን። አካባቢያችንን ከበፊቱ በበለጠ ነቅተን የመጠበቂያ ጊዜው አሁን ነው። ፍተሻና አሰሳዎችን አጠንክረን መቀጠል ይገባናል ሲሉ መልእክታቸውን አስተላልፈዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።